ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ለብዙዎቻችሁ ደግሞ ይጠቅማል ተስፋም ይሆናችኋል ብዬ ስለማስብ ነው ይሄን ቪዲዮ መቀርጽላችሁ ማለት ነው። እና ውድ ቤተሰቦቼ እኔ አገር ከገባሁ በኋላ በጣም ብዙ ስራዎችን አሳይቼ ነበረ። በጣም ብዙ ስራዎችንም እሞክር ነበረ። በቀደምም ያው ከተማ ላይ ሄጄ ያሳየዋችሁ ነበር። እስከ 200,000 ምናምን ብዬ ያሳየዋችሁ ስራ ጀምረናል ብዬ የሰራሁት ቪዲዮ ነበረ። ዛሬም ደግሞ በጥሩ ቪዲዮ መጥቻለሁ። More በአረብ ሀገር ለምትኖሩ እህቶቼ ከአዲስ አበባ ውጪ መስራት የምትችሉ ስራ ወይ ደግሞ ቢያንስ ከጥገኝነት ወጥታችሁ እራሳችሁን ችላችሁ የምትኖሩበት or like ስራ አለን ብላችሁ በጣም ማንንም ሰው ሳታስገቡበት ራሳችሁ ብቻ ሰርታችሁ መውጣት ባለባችሁ ሰዓት ወጥታችሁ ውጤታማ የምትሆኑበትን ስራ ይዤላችሁ መጥቻለሁ ማለት ነው። እንደምታዩት ከኋላዬ ሸቀጦች አሉ። ሱቁን ትላንት ነበረ በጣም ሳስተካክል የቆየሁት። አሁንም ተስተካክሎ ሙሉ በሙሉ አልቋል ማለት ሳይሆን ትላንትና የነበርኩበትን እየሰራው መቅረጽ ፈልጌ ነበር፣ ግን ስላልተመቸኝ ሀሳቤን ሰብሰብ አድርጌ ልስራ ብዬ ስላሰብኩ ነው። ስለ ሁሉም ነገር አካባቢያችሁ ላይ ከከተማ ላይ የቤት ኪራይ ለምሳሌ ሱቅ ምናምን የቤት ኪራይ ላይ እስከ 5,000 እስከ 4,000 እስከ 7,000 ሊሆን ይችላል እና ወጣ ብላችሁ ውስጥ ለውስጥ ግን እስከ 2,000 2,500። የማወራችሁ ሻሸመኔ አካባቢ ላይ ባለ ነጌሌ፣ አዋሳ እንዲሁም ደግሞ ጥቁር ውሃ የምትባላለች አላባ አለ፣ በዚህ በኩል ወላይታ፣ እንደዚህ ወጣ ወዳሉበት አካባቢ ነው ማወራችሁ። ስለ አዲስ አበባ አይደለም እህቶቼ። አረብ ሀገር ያላችሁ ወይ ደግሞ በስደት ያላችሁ ሁላችሁም አዲስ አበባ ናችሁ ማለት ስለማይቻል ስገባ ምንድን ነው ምሰራ ወይ ደግሞ እንደዚህ አይነት ነገር ሰርታችሁ ጠብቁኝ፣ እንደዚህ አድርጉልኝ፣ እንደዚህ አድርጉልኝ ከምትሉ ብራችሁን ያዝ አድርጋችሁ መታችሁ እንደዚህ አይነት ስራ እንዲሰሩ ፈልጋለሁ ማለት ነው። በመጀመሪያ ደረጃ የዛሬ 3-4 ወር አካባቢ ኮምፒውተር ቤት ልከፍት በፍርቱ ድጋፍ እንዲሁም ፍርቱ ብዙ ነገር አግዞኝ ኮምፒውተሮችን ገዝቼ አስቀምጫለሁ። ቦታ እያጠናሁ ምንም የሚያዋጣ ቦታ ስላጣሁኝ በስነ ስርዓት አስቀምጫለሁ። ቦታ ሳገኝ እሱንም ከፍታለሁ ማለት ነው። ኮምፒውተር ዙሪያ የተማረ ሰው አመጣና ሙሉ ስራ ከኮፒ ከተለያየ ነገሮች ጋር የተያያዘ ሙሉ ስራ የምሰራ ሰው አደርጋለሁ ማለት ነው። መጀመሪያ ላይ 30 ምናምን ሺህ ብር የወጣበት ስራ አልተረሳም ወይም ደግሞ አላቆምኩም፣ እቅዱ አለ። ግን ቦታ አጥንቼ ምንም አይነት ቦታ አላገኘውም ሻሸመኔ ላይ። ምክንያቱም ሰዎች በአሁን ሰዓት በስልካቸው እየተጠቀሙ ስለሆነ ምክር ቤት፣ ፍርድ ቤት አካባቢ፣ ቀበሌ አካባቢ ምናምን ስለሆነ እንደዚህ አይነት ቦታ ደግሞ ስለተያዘ ሌላ አማራጭ ወይ ደግሞ ሰዎች እስክለቁ ድረስ ለደላሎች ነግሬ እሱን እየጠበኩ ነው ማለት ነው። በመቀጠል spare አለኝ። Spare ማለት ያው የመኪና የባጃጅ እቃዎች መለዋወጫ ማለት ነው፣ ወይ ደግሞ መሸጫ ዘይት ምናምን ምናምን ታውቃላችሁ። እሱ የዛሬ 3 አመት or 2 አመት ከምናምን እኔ ስደት እያለሁ ባለቤቴ የጀመረ ስራ ነው ማለት ነው። እሱ ስራ ሲጀመር በ200,000 ምናምን ነው የጀመርነው። እስከ ዛሬ ድረስ ሰዎች ነበሩ ስሰሩ የነበሩት። በመሀል እኔ ገብቼ ያለውን ነገር ለእናንተ አሳይቼ ማስተካከል ያለብኝን ማጥናት ያለብኝን ነገር አየው እና በነገራችን ላይ ትንሽ እቃ የምትባለው ብሎን ነች። እሱም ከ5 ብር በጣም ወረደ የሚባለው ከዛ በላይ እንግዲህ spare ውስጥ የምትሰሩ ሰዎች ታውቃላችሁ፣ በሺዎች ነው እሱ የሚሰራው ማለት ነው። እዛ ውስጥ መጀመሪያ የምሰራዋ ልጅ እየሰራች ነው። ለ2 ሳምንት ምናምን ለ3 ሳምንት or ለአንድ ወር እኔ ገብቼ ነበር፣ አይቼ ነበር ያለውን ነገር። ምክንያቱም እሷ በሆነ አጋጣሚ ብትሄድ ሙሉ በሙሉ ገብቼ መስራት አቅሙ አለኝ ማለት ነው። እና ሰው ማጥናት ያለብኝን ማወቅ ያለብኝን አወቅኩ። ከአዲስ አበባ እቃ እንዴት አስደውዬ ማምጣት እንዳለብኝ፣ አዋሳም ዘይት ምናምን ከአዋሳ ነው የምናስመጣ፣ እሱም እየተሰራ ነው ማለት ነው። በተጨማሪ ቤቴ ወይ ደግሞ በሬ ላይ የከፈትኩት ሱቅ ይሄ ነው፣ ሻሸመኔ ላይ። ይህን ሱቅ ትላንትና በ60,000 ብር፣ ጥሬ 60,000 ብር እቃውን ተረክቤያለሁ ማለት ነው። እቃውን ስረከብ እንዳጋጣሚ ሰው ነው የጀመረ ፊት ለፊቴ ላይ አካባቢ ላይ። ይሄ ሰው ደግሞ Busy ከመሆኑ የተነሳ በጣም ብዙውን ጊዜ ይዘጋል ሱቁንና እንደ ሀሳብ ሲያመጣልኝ እኔ እቃ ጨምሬ እቃ ሞልቼ መስራት ስለምችል በድፍረት ጀምሬያለሁ ማለት ነው። እና እኔ ስመጣ በጣም ንጽህና የጎደለ ወይ ደግሞ አንዱ በአንዱ ላይ፣ ያው ወንዶች ይቅርታ አድርጉልኝና አንዳንዶቻችሁ ያው ማለት እንደ ሴት ውስጥ ገብታችሁ ምናምን ጽድት አታረጉም እና ይሄን ስናገራችሁ ደግሞ ሁላችሁም አይደላችሁም እና በጽዳት ያው ሴቶች ነን ለማለት ያክል ነው። ብዙውን ጊዜ እና እንደዛ ነበረ። ሰው አስተካክዬ ጨርሼ ይኸው ተረክቤዋለሁ ማለት ነው። መደርደሪያዎች፣ ሚዛን፣ መስታወት ምናምን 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 አለ። እጅግ በጣም ሰፊ ከመሆኑ የተነሳ እቃ ቀስ እያልኩ ነው መሞላ ማለት ነው። ፈጣሪ ከረዳኝ አሁን 60፣ ትላንት 60 ከፍያለሁ። የቤት ኪራይ አለ የ3 ወር። አሁን 30,000 ብር or 20,000 ብር እቃ ከጨመርኩ ሙሉ በሙሉ መድፈን እችላለሁ ማለት ነው፣ የጎደለኝን ማለት ነው። እና ሁሉንም ምግብ ነክ እንደዚህ ልብስ፣ ፓንት or ካልሲ ምናምን፣ እንደምታዩት መስታወት ምናምንም አለ። እንደዛው መስታጠቢያ ጆክ ምናምን በቃ አስፈላጊ ነው ብዬ የማስበውን ነገር ለመያዝ ሞክሬያለሁ ማለት ነው። አጠገቤ ላይ ከኔ ጎን ባህላዊ ሕክምና አለ። ይሄ የባህላዊ ሕክምና እንግዲህ የሆነ ሰዓት አሳያችኋለሁ live ከገባው። ብዙ ቦታ አለው ቅርንጫፍ ማለት ነው። ባሌ ላይ ያለው፣ እዚህ ያለው፣ እንደዛም ሌላ ሌላ ቦታዎች አሉት። So እዚህ ጋር የሚሰራበት ቦታ አጥንቼ ነው። Like ፈሳሽ ነገር ማንኛውም ነገር፣ ለምን ታማሚዎች ስላሉ የሚያስታምሙ ሰዎችም ይመጣሉ። ማንኛውም ነገር ይነሳል ብዬ ስላሰብኩ ነው። በ3 ወር ደግሞ የማመጣውን ውጤት አሳያችኋለሁ። አሁን በ60 ጀምሬያለሁ። እንደ ራሱን በራስ አድርጌ የተወሰነ እቃ ጨምርበታለሁ። እናንተ በ100 ብላችሁ ከያዛችሁ እንደዚህ ሰፋ ያለ ሱቅ በ100 ብላችሁ ከያዛችሁ የለስላሳ ሳጥኖች አሉኝ እስከ ሰባት። እነዛን አንድ ላይ አድርጋችሁ ከያዛችሁ እናንተ በአንድ ማለት ነው። ለዛ ውዶቼ 100,000 ሙሉ በሙሉ ይበቃችኋል ማለት ነው። የማወራችሁ ወጣ ያለ ቦታ ነው። እኔ አሁን በ60 የጀመርኩት ተስማምቶኛል። ሽሮ፣ በርበሬ ምናምን የባልትና ውጤቶች ሁሉንም አዘጋጅቼ በስነ ስርዓት ስለሆነ ራሱን መልሼ በ60,000 ብር መንቀሳቀስ እችላለሁ ማለት ነው። ግን አቅም ኖሮ ደግሞ ከጨመርኩበት በዛ ላይ ይጨምራል እንጂ አይቀንስም። እንደ ርዕሴ በ60,000 ብር የተሰራ ነው ወይ ደግሞ የተከፈተ ነው። እዚህ ጋር ቪዲዮውን አስገባላችኋለሁ ማለት ነው። ቪዲዮውን እንድታዩት፣ ምክንያቱም የሱቁን ስፋት ያው እኔ እንትን እያልኩ ከምቀርጽ ብዬ ቀርጫለሁ። አብረን እንየው።
ውዶቼ እንደምታዩት ያ የእንቁላል እቃ ነው። እንቁላል አመጣለሁ። ለጊዜው ግን በዚህ ብር የተጀመረውን አሳያችኋለሁ ማለት ነው። ሱቁ ከሚባለው በላይ በጣም ሰፊ ነው፣ በጣም ማለት ነው። ግን ምንድነው ቀስ እያልኩ ነው የምሞላው እቃዎችን። ለጊዜው ግን ያስኳቸው እነዚህ ናቸው ማለት ነው guys። እና ያው ስራ መሞከር ነው ሀገር ላይ፣ ምክንያቱም ኑሮም ከባድ ነው። እዚህ አካባቢ የታዘዙ እቃዎች ያልመጡ አሉ። ቡና፣ ፉርኖ ዱቄት፣ በቆሎ ዱቄት ምናምን እዛ ጋር ባቄላ አለ እና እንደዛ ነው። ከላይ እንደምታዩት ውሃዎች ላይም አሉ። ይሄን ይመስላል። Okay እና ሞልቼ ጥቅ አድርጌ ደግሞ ከዛሬ ወር በኋላ እስከ ወር ድረስ በደንብ ሞልቼ ደግሞ ያለውን አሳያችኋለሁ። ግን ለዛሬው በ60,000 ያው መጀመር እንደሚቻል ለእናንተ ለማሳየት ነው። እዚህ ጋር ያው መስታወት አለ። ያው ወደፊት አቅሙ ስኖረኝ ኮስሞቲክስ ነገር እጨምራለሁ። Anyways በ100 ሙሉ ስራ መስራት ትችላላችሁ ማለት ነው። አሁን እኔ 30,000 ብር ተጨማሪ ቢኖረኝ የጎደለኝን እቃ መሙላት እችላለሁ። አሁን ግን ምንድነው የማደርገው? አሁን እንደዚህ ጀምሬያለሁ፣ ይታያል። እንደዚህ ጀምሬያለሁ። አሁን እሞላለሁ ማለት ነው፣ ቀስ እያልኩኝ አያችሁ።
እና ስፋት ስላለ ቀስ እያልኩኝ ራሱን በራስ እያመላለስኩ ሰው ካልነካካ ይሞላል። ከፊት ለፊት ያው ቅባት ምናምን አለ። እዛ ጋም ደግሞ መስታወት አለ። መስታወት ውስጥ ለጊዜው ዝም ብዬ ነው የደረደርኩት። ለምን እዛ ጋር ኮስሞቲክስ ሙሉ ማድረግ ስለምፈልግ እሱም ደግሞ አቅም ይፈልጋል እና እንደዛ ነው ውዶቼ። ያው አስጀምሮኛል። Anyways ግን ፈጣሪ ከተጨመረበት ደግሞ ሁሉም ነገር ይቻላል ማለት ነው። እና ትንሽ ወጣ ብዬ ደግሞ እንዲህ ነው ለማሳየት የሞከርኩት። ትንሽ ወጣ ብዬ ደግሞ ያው እንዲህ ለእናንተ ለማሳየት ሞክሬያለሁ።
ተመልሼ እመጣለሁ በአሪፍ ቪዲዮዎች ማለት ነው። Prank ኣችን ይቀጥላሉ። አሪፍ አሪፍ ቪዲዮዎችንም ወጣ ብለን እንሰራለን። ስለዛ በያላችሁበት መልካም ጊዜ መልካም ቆይታ። ጥያቄ ማወቅ የምትፈልጉት ነገር ካለ ማንኛውንም ነገር በ0940695681 ደውላችሁ ማንኛውንም ነገር መጠየቅ ትችላላችሁ ማለት ነው። እንግዲህ ስለ እቃ ዋጋ ማወቅ ከፈለጋችሁ ረመዳንም እየመጣ ነው ምናምን ምናምን እና ይሄን ይመስላል። አመሰግናለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ ሀሳባችሁን በ comment ላይ አስቀምጡልኝ። ለመጀመሪያ ጊዜ ቪዲዮ የምታዩ ከሆነም subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየኳችሁ እዚሁ ላይ አበቃው። ቻው።